ከቤተ ክርስቲያናችን ቅጥር ግቢ ወጥተን የንጽህና መጠበቂያ ቁሳቁሶችን በመለገስ የገናን በዓልን የምናሳልፍ ይሆናል።
እግዚአብሔር ይስጣችሁ፣ ተባረኩ፣ እድሜና ጤና ይስጣችሁ፣ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ይባርካችሁ።
ሰጠው። አሁን እድሜ ከጤና ጋር ሰጥቶኛል። ትልቁን ስጦታ።
ገና እኮ 68 58 ነው።
እጮኛ ልታመጣልኝ ነው መሰል።
ችግር አለው?
በቃ ቁጣ ቁጣ ሲላቸው አንዱ ምን አለ? አይ ይሄ ከረሜላ አራት ከረሜላ አሰከራቸው መሰለኝ፣ ሁለቱ ይቀነሳል።
ሲጸልዩ ተንበርክከው ይጸልያሉ። አሁን
እንዴ ተንበርክኬ ነው እንጂ ታዲያ። አንደኛ ምህረቱ አያልቅምና ሳትዘምሩ ግን እንዳትሄዱ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ። እኛን ልትጎበኙ በመምጣታችሁ በጣም ደስ ብሎናል።
ተባረኩ፣ ብርክ በሉ።
ሻሎም የተወደዳችሁ የጎስፕል ቲቪ ተመልካቾቻችን፣ እንኳን ለጌታችን እና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። እንደሚታወቀው የክብር ሕይወት ዲያቆናት በመልካም የተመሰከረላቸው፣ መንፈስ ቅዱስና ጥበብ የሞላላቸው፣ በልዕቀት እና በአክብሮት በማገልገል የሚታወቁ ድንቅ የሆኑ አገልጋዮች ናቸው። የዛሬ አገልግሎታችንን ልዩ የሚያደርገው ከቤተ ክርስቲያናችን ቅጥር ግቢ ወጥተን የማህበራዊ ተሳትፏችንን አንድ እርከን በሚያሳድግ መልኩ ወደ ክብረ አረጋውያን የእርዳታ ማዕከል የንጽህና መጠበቂያ ቁሳቁሶችን በመለገስ የገናን በዓልን የምናሳልፍ ይሆናል። አሁን ጉዟችንን እንጀምራለን። ጊዜያችሁን ከኛ ጋር ስለምታሳልፉ፣ ጎስፕል ቲቪን ደግሞ ምርጫችሁ ስላደረጋችሁ እጅግ አድርገን እናመሰግናለን። በድጋሚ መልካም በዓል እንመኛለን።
የታለ ጠላቴ ሞትን ስጠባበቅ ክብር ገባ ቤቴ። ለካ የመጨረሻውን አውቆ የጠላቴ ድፋት አንቆ በእጁ ድንገት ያስገባኝ ሲመስለው ጌታ መጥቶ ታሪኬን ቀየረው።
እንግዲህ መነሻችንን መገናኛ ከሚገኘው የክብር ሕይወት ቤተ ክርስቲያን አድርገን አሁን ቦሌ ቡልቡላ ያለው የክብረ አረጋውያን የእርዳታ ድርጅት ደርሰናል።
የነፍሴ መዳኛ የክፉ ቀን ደራሽ ስምህን ላወድሰው መልሼ።
ከጎኔ አባ ተክለ ማርያም ይገኛሉ።
እኛን ልትጎበኙ በመምጣታችሁ በጣም ደስ ብሎናል።
እናመሰግናለን። አሁን ዞር ዞር እያደረጉ ማዕከሉን ትንሽ ያስጎበኙንና ከዛ ከሳቸው ጋር ጥቂት የሆነ ቆይታ ይኖረናል። በድጋሚ እንኳን አደረሳችሁ።
ሞቴን ስጠባበቅ ክብር ገባ ቤቴ። ለካ የመጨረሻውን አውቆ
እንደ ዶርሙ ስፋትና ጥበት 10ም 15ም እንደዚህ የሚይዝ dorm እንደየሚችለው መጠን ነው ያለው። በደንብ የእነሱም ንጽህና ሻወር አለ እዚህ ጋር። አሁን በዚህ ጋር ይሄ ጋ የእናቶች dorm ነው። ከዛ አልፎ ሻወር አለ፣ ሞቃትና ቀዝቃዛ ሻወር አለ። የእናቶች መጸዳጃ ቤት ለብቻቸው ይሄ አለ።
በአጠቃላይ ምን ያክል ሰው ይገኛል እዚህ?
ወደ 206። አዎ። ይሄ ደግሞ እንደዚሁ የእናቶች የአባቶች dorm ነው። ያኛው ደግሞ men's ቤት ነው፣ ምግብ መዘጋጃ ነው። ያች የሚታየን
ምግብ ማዘጋጃ ክፍል።
አዎ፣ ምግብ ማዘጋጃ ክፍል ነው። ይሄም የአባቶች dorm ነው። ጤና ክሊኒክ አለን እዚህ ዶክተር አሉ። እኛ ዶክተር የሚችሉትን ያህል ያደርጉና ከዛ ደግሞ ወደ ጤና ጣቢያ ይሄዳል። ጤና ጣቢያ ደግሞ የሚያስፈልገውን ሁሉ ይረዳና ከሷ አቅም በላይ ሲሆን ደግሞ ወደ ሆስፒታል ይልካል። ሆስፒታል አስፈላጊው ነገር ሁሉ ይደረግና ሆስፒታል ያው ታክሞ ይመጣል ማለት ነው።
ደራሽ አለ ካላችሁ ከአባቴ ውጪ ማን አለ?
ስለዚህ የፖለቲካ አቋም፣ የጾታ፣ የሃይማኖት ምንም ውስንነት የለውም ማለት ነው።
አዎ፣ ይሄ ማዕከል በእውነቱ መመዘኛው ሰው ነው። ሰውን ማዕከል ያደረገ ነው። እዚህ ተቋም ውስጥ አሁን የ14ቱን ክፍለ ሀገር ማለት በድሮ አወቃቀር ማለት ነው። 14 ክፍለ ሀገር ነው የምንለው አይደል? የ14ቱን ክፍለ ሀገር ቋንቋ ተናጋሪ አለ። ብሔር ብሔረሰቦች የሁሉንም ቋንቋ የሚናገር እዚህ አለ በአንድነት። እንደገና ደግሞ ሃይማኖት፣ ሁሉም ሃይማኖት እዚህ አለ። ሁሉንም ያካተተ ተቋም ነው።
ስለዚህ በአጭር አገላለጽ ትንሿ ኢትዮጵያ ናት።
ትንሿ ኢትዮጵያ ልልህ ነበረ ቀደምከኝ። ይችን ስም አውጥተናታል። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ። የገና በዓል፣ አዎ፣ እግዚአብሔር ይመስገን። አሁን የገና በዓል ብዙ ጊዜ ሲመጣ ሰዎች በሬ ያመጡልናል። በሬን ሁለትም በሬ ሶስትም የሚመጣበት ጊዜ አለ። ገናንም አልፈን በየ15ቱ ቀን ያንን ስጋ ስንጨርስ ስንጨርስ እያረድን እንጠቀማለን። በሬ ያመጡልናል። ከዛም ደግሞ ቤተ መንግስት ይጋብዙናል፣ እንሄዳለን ቤተ መንግስት።
ስለዚህ በዓልን ሁል ጊዜ በቆንጆ ሁኔታ
አዎ፣ በጣም ደስ በሚል ነው። በቃ በናፍቆትና በጉጉት ነው። ያው በመካከል መቼም አንድ ዓመት በዓል ሄዶ ሁለተኛው ሲመጣ በእድሜ የገፉ የሚለዩን አሉ። በዚህ ከማዘን በስተቀር አሁን ለምሳሌ በዘመን መለወጫ የነበሩ አሁን ለገና ደግሞ አብረን የማንውላቸው አሉ። ይሄ ያለፉ ሰዎች አሉ። አዎ፣ አሁን ደግሞ እንግዲህ ከዘመን መለወጫ እስከ ትንሣኤ ድረስ ደግሞ አናውቅም። ሁላችን ምንኑር አንኑር የምናውቀው ነገር የለም። አዎ፣ ግን እግዚአብሔር ይመስገን እንግዲህ ኑሮ ያለን ያህል እንኖራለን ማለት ነው እንጂ እና በጣም ደስ ብሎ ነው የምንኖረው። ድርጅቱንም የመሰረቱት እናት በእውነት የሚገርመው በጣም የአዛውንቶች እናት ናቸው። የአዛውንቶች በእድሜ ልጅ ናቸው፣ ግን በአስተሳሰባቸው በርህራሄያቸው ግን እናት ናቸው። እናትነታቸውን በባህሪያቸው ይገልጡታል። ያላቸውን ነገር አምጥተው እዚህ ነው የሚያካፍሉት።
እስቲ ተቋሙ ከተመሰረተ ስንት ጊዜ ሆነው?
ተቋሙ ከተመሰረተ 17 16 ዓመቱ ነው። 16 ዓመቱ ነው። የጀመረው ቤት ለቤት ነበረ። መከኒሳ አካባቢ ጥቂት ሰዎች በራሳቸው ገንዘብ በደሞዛቸው ሰዎችን ይረዱ ነበረ። በራሳቸው ተኪሳቸው አንድ ሁለት ሰዎች ሶስት ሰዎችን አሰባስበው ከዛም ደግሞ ቤት ለቤት ይረዱ ነበረ። እና አሁን ቤት ለቤት መርዳቱ ውጤታማ አላረግም። ለምን? የሚበላውን የሚጠጣውን ይሰጧቸዋል። ቤቱንም እነሱ ናቸው ዘግተው የሚሄዱት። አሁን ሲመጡ ደግሞ እንደገና በማግስቱ ከፍተው ነው የሚገቡት። እነዚህ ሰዎች አሁን የሰው ጉልበት ያስፈልጋቸዋል። እዚህ የተሰባሰበው አሁን ምንድን ነው? ሁሉ የገንዘብ ችግር አይደለም፣ የሰው ችግር ነው። የሰው ችግር ነው። ሰው የለኝም እንዳለ 38 ዓመት ያልጋ ቁራኛ የሆነው ሰው የለኝም ነው ያለው እኮ። ልክ እንደዛ ሰው የሌላቸው አሉ፣ በሰው እጅ የሚገለገሉ። ለነዚህ አሁን ግድ አንድ ማዕከል መሆን አለባቸው። አሁን ከዛ መንግስትን ተጠየቀ። ያው በብዙ ውጣ ውረድ መቼም እግዚአብሔር ፈቃድ ከሆነ ማንም እንትን አይለውና እዚህ ተመሰረተ። መጀመሪያ እንዴት እንደተመሰረተ ይህን የመሰረቱት እናት ወይዘሮ ወርቅነሽ እንዴ ይባላሉ። እግዚአብሔር ያሳይቷቸው ነው፣ በራእይ ነው የመሰረቱት። እና አዛውንቶችን ወይም ደግሞ ክብረ አረጋውያኖችን እና ተመንገድ ላይ አንስተሽ ሀገር እየረገሙ የሚያልፉትን ትሰበስብ ታመው ነው። የእሳቸው ምስክርነት ቢሰማ በጣም የሚገርም ነው። ታመው ነው በዊልቸር ይሄዱ ነበረ። እና እግዚአብሔር ተናግሯቸው ነው። አረጋውያነት ምንድን ነው አያውቁትም። ሁለተኛ ቋንቋቸው ነው፣ አያውቁትም። ምንድን ነው አረጋውያን ማለትማ ሽማግሌ ማለት ነው እንዲህ። ያው አሁን ይህን ለሰዎች ነገሩ። ከዛ ይህንን ራእይ ይዘው ጀመሩት። በግላቸው ተኪሳቸው እያወጡ ጀመሩት። ይህን ቦታ ጠየቁ፣ እዚህ አመጡ። መቼም እግዚአብሔር ፍጹም ሰው ፍጹም አምላክም ሆኖ ስለተገለጠ በሰው ነው መልካም ፈቃዱን የሚገልጠው፣ በሰው ነው። እና በእሳቸው ተጠቅሞ እነኚህን አረጋውያኖች ሁላችንን ለመርዳት ቻለ። እግዚአብሔር ተጠቅሞባቸው እግዚአብሔር በሰጣቸው ራእይ በእግዚአብሔር ፈቃድ የተቋቋመ ተቋም ነው። አሁን ይሄ ቦታ ከተሰጠ በኋላ ደግሞ በርከት ተደርጎ ተሰባሰበ። አሁን ወደ 206 አካባቢ ላይ ደርሷል። ያው ምግባቸውን ቀለብ አይቸግርም። የሚገርም ነገር ተአምራዊ ነው።
ተአምራዊ ነው፣ ተአምራዊ ነው። ምክንያቱም እንግዲህ 200 ሰው በላይ መመገብ ማለት በሰውኛ ሲታይ ከባድ ነው። ጠዋት ድግስ፣ ቀን ድግስ፣ ማታ ድግስ ማለት ነው እኮ አይደለም እንዴ? እና ይህንን ሁሉ እየተመገበ ሻይ አለ፣ ቡና አለ፣ እንደገና በዛ ላይ ሲታመሙ ሕክምና አለ። እነዚህ ሁሉ እንግዲህ እግዚአብሔር ብቻ ሰዎችን ያዘጋጅላቸዋል። መልካም ሰዎች ይመጡና እንደዚህ እንደናንተ በጎ ሰዎች የሚያስፈልገውን ይረዳሉ፣ ዱቄትም ይረዳሉ፣ መኮረኒም ፓስታም ይረዳሉ። ከሁሉ በጣም የሚገርመኝ ቻይናዎች አሁን ያው ሃይማኖት የላቸውም የሚባል ነገር ነው የምሰማው። ስመ እግዚአብሔር አይጠሩም ነው። ግን በየወሩ ዱቄት የጤፍ ዱቄት እያመጣ ደግሞ ሌሎች መኮረኒ እያመጣ የሚረዱ ቻይናዎች ናቸው። አንድ ጊዜ ልመርቅ እንዲያውም እግዚአብሔር ይባርካችሁ ተባረኩ ስላያ በእግዚአብሔር ነው ኋላስ ማነው እንደው thank you thank you ብቻ ነው። በይ እንግዳው እናንተ thank you በሉልኝ፣ እንግዳው ስንቱ thank you ማ እናንተ በሏቸው። አንድ የመቼም የሃይማኖት አባት እግዚአብሔር ይስጥልኝ እና እግዚአብሔር ይባርክህ ብሎ መንፈሳዊ ምርቃን የሚመርቀው ከእግዚአብሔር ቃል ጋር የለም አያውቁም። ይሄን እንዲያው thank you thank you thank you ብቻ ነው አሉ። እሱንማ እናንተ በሉልኝ አልኩ።
እንግዲህ እዚህ እንደምገምተው እዚህ ብዙ ዓመት የቆዩ ይመስለኛል። እስቲ በዚህ በዓመታት ውስጥ እጅግ የገረሙት አጋጣሚ የሚያስገርም?
እዚህ በአንድ ማዕከል ተሰብስቦ ሰው መረዳቱ አንድ አስገራሚ ነገር ነው። ማለት ተመንገድ ላይ ሰውን አንስቶ ተመንገድ ላይ የተነሱ አሉ። ረዳት ልጆቻቸው የጣሏቸው አሉ። ባሎቻቸው የጣሏቸው አሉ። ሚስቶቻቸው የጣሏቸው አሉ። ትልቅ ቦታ የነበሩ ሁሉ አሉ። ትልልቅ ቦታ ታሪካቸውን ሲናገሩ ብታይ በጣም አስገራሚ አስገራሚ ታሪክ የሆናቸው አሉ። የሚገርምም ለምሳሌ ከትልቅ ቦታ ብቻ አይደለም፣ ሲሰርቅ የነበረ፣ ማጅራት ሲመታ የነበረ በመርካቶ በፒያሳ አረጀ፣ ወደቀ፣ በቃ መጣ እዚህ ነበርኩ ብሎ ይናገራል።
እሱም በእኩል ነው
እኩል ነው የሚታየው። በቃ ትናንት ነበረ፣ ህይወቱን በዛ ሁኔታ አሳለፈ። ጠጅ ቤቱን በሙሉ የሚቆጥርልህ አታጣም። እዚያ ከሌ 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 ጠጅ ቤት ብሎ በሙሉ የሚቆጥርልህ አለ። እንደገና ወደ ገጠሩ ስኬት ደግሞ ፍየል ሲሰርቅ የተደበደበ እና የተሰበረ ሁሉ ሰው አለ። ፍየል ሰርቆ ባለቤቱ ሲመጣ
ቅጣቱ መደብደብ ነው።
እና የገጠሩ የከተማውም በእንዲህ አይነት ሁኔታ የተሰባሰበበት ነው። እንደገና ደግሞ እረኛ ከብት እረኛ ሆነው ሲያግዱ ሲያግዱ ኖረው ሲያረጁ የጣሏቸው አሉ ሽማግሌዎች፣ በጣም ደካማ ሽማግሌዎች አሁን በርዷቸው አልወጡም መሰለ እንጂ አሉ። ተረኝነት ቦታ ከብት የሚያግዱ አቅማቸው ሲደምስ በቃ ከብት ካላገድክ ምን ታደርጋለህ ተብሎ የተባረሩ ማለት ነው። አይነ ስውር የሆኑ መጥተው እዚህ የሚረዱ አሉ። ይሄ ማዕከል እና እኔ የሚያስገርመኝ የእግዚአብሔር ስራ እንዲህ አይነቱን ነገር ተቋቁሞ እነዚህን ሰዎች ሁሉ አሰባስቦ መርዳት፣ ይሄ ለእኔ በጣም አስገራሚ ነገር ነው። ሁልጊዜ የምገረምበት ነው። ምክንያቱም አሁን ይህንን አይነት ተቋም እኮ እውነት ለመናገር ማንኛቸውም ሃይማኖት ድርጅቶች ይህንን ማቋቋም ግዴታቸው ነበር። አዎ ግዴታቸው ነበር። የሃይማኖት ተቋሞች ግዴታቸው የትኛውም ሃይማኖት ተቋም ነው። ማንኛውም ሃይማኖት ተቋም ሃይማኖት ተቋም ሃይማኖት ተቋም ነው። እኔ ከሌ ከሌ አልልም። ሁሉም የሃይማኖት ተቋም ሰብአዊነትና በጎነት መርዳት መቼም ይህን የማያስተምር አናገኝም። እና እንዲህ አይነት የመርጃ ማዕከል ከፍተው መርዳት ነበረባቸው። እና ደግሞ ሀገራችንም አቅም ያላቸው ሀብታሞች አሉ። መቼም ሃይማኖት አላቸው ሁሉም የየራሳቸው የሆነ እምነት ተቋም በዛ አማካኝነት ተሰባስበው እንዲህ አይነት ማዕከል አቋቁመው ቢረዱ መልካም ነው እላለሁ።
መልካም ነው። እስቲ አዝናኝ አስቂኝ አጋጣሚ ይንገሩኝ።
እንግዲህ አሁን እዚህ አሁን ምንድነው የተሰባሰበው? ልዩ ልዩ ሱስ ያለበት አለ። የጫት ሱስ፣ የሲጋራ ሱስ፣ የሽሻ ሱስ፣ የመጠጥ ሱስ። በቃ እነዚህ ሁሉ በመጠጥ በቃ እንደው በሽታው በቃ ንፍንፍ የሚሄድ ጠጪ ሁሉ እንዳለ ራሳቸው ይናገራሉ። አሁን ይህን ምንድነው በከረሜላ ለወጥ ነው። በቀን አራት ከረሜላ እንደዚህ አራት ከረሜላ አንድ ቀን አንድ እንትን ናቸው እዚሁ ተጧሪ ናቸው። አሁን በቃ ቁጣ ቁጣ ሲላቸው አንዱ ምን አለ፣ አይ ይሄ ከረሜላ አራት ከረሜላ አሰከራቸው መሰለኝ ሁለቱ ይቀነሳል። በቀን ይሄ አራቱ ከረሜላ አሰከራቸው መሰለኝ ሁለቱ መቀነስ አለበት። ከረሜላው ራሱ አሰከራቸዋል።
ስለዚህ የአልኮሉን፣ የጫቱን፣ የሲጋራውን ማንኛውም አይነት መጥፎ ሱስን
በከረሜላ ነው። በቃ በከረሜላ።
ቡና አለ፣ ሻይ አለ እዚሁ። ከሱ ተጨማሪ አሁን ያው ከረሜላ ነው።
እሱ እየሰራ ነው።
እሱ እየሰራ ነው። አዎ፣ ውጤት አምጥተናል። አሁን እየተዉት እየረሱት ነው የመጡት። አሁን የእንስሳቸውን እግዚአብሔር ይስጣችሁ፣ ተባረኩ። እድሜና ጤና ይስጣችሁ። በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ይባርካችሁ። ለአብርሃም የተሰጠው ተስፋ በጌታችን በኢየሱስ ክርስቶስ የተባረካችሁ ሁኑ። የተባረካችሁ ሁኑ። ቤታችሁ ይባረክ፣ ጤናችሁ ይባረክ፣ ኑሯችሁ ይባረክ፣ ሕይወታችሁ ይባረክ፣ አገልግሎታችሁ ይባረክ። ሁሉ ተባረካችሁ ሁኑ። በወጣችሁ በገባችሁ በዋላችሁ ባደራችሁበት ሁሉ ምሕረትና ቸርነቱ ይጠብቃችሁ። ጥላ ከለላ፣ ዳኛ ጠበቃ ይሁናችሁ። ተባረኩ።
ድረሻለ ካላችሁ ከአባቴ ውጪ ማን አለ? ጠበቃ አለ ካላችሁ ከኢየሱስ ውጪ ማን አለ?
እማማ እንኳን አደረሱት።
እንኳን አብሮ አደረሰን።
እስቲ እንተዋወቅ፣ ስሞትን እድገቱ።
ስሜ ሲስተር ዜናዊት አየለ ይባላል። ከገባሁ እንግዲህ በ2004 ነው የገባሁ እና 12 13 ዓመት።
እዚህ ከመግባቶት በፊት በወጣትነቱ ሙያው ምንድን ነው?
በወጣትነት የማይደረግ ምን ነገር አለ? አንተ ደግሞ ነርስ ነበርኩኝ። አዎ፣ ልዕልት ፀሐይ ሆስፒታል ታውቀዋለህ? ጦር ሰራዊት ሆስፒታል ሆኗል አሁን። እዛ ነው graduate ያረኩት የተመረቅኩት። የዛሬ ስንት ዓመት በ1952 አንተ ሳትወለድ።
እውነት ነው፣ አልተወለድኩም። ደስ ይላል። እስቲ እዚህ የገቡበትን አጋጣሚ ንገሩኝ። እንዴት ወደዚህ ሊመጡ
እንግዲህ አጋጣሚ የረር ጃክሮስ ፊት ለፊት ቤት ሰርቼ እዛ ነበር የምኖረው። አሁን ወይዘሮ ወርቅነሽን በቴሌቪዥን አየኋት። እንደዚህ እንደዚህ ጀምሬያለሁና እባካችሁ ከጎኔ ሁኑ። እኔ ታዲያ ይሄን ቤት ይዤ ብቻዬን ምን አደርጋለሁ? ቤቱን ልስጣትና እኔም ከዛው አብሬ ልኑር። ቤቱን ሰጠሁ። ይኸው አሁን እኖራለሁኝ። የተሰራ እኔ ለብቻ ክፍል አለኝ፣ ሁሉ ነገር የተዘጋጀ፣ እግዚአብሔር ይስጣት። ይኸው እኖራለሁ፣ ተመችቶኝ እኖራለሁኝ፣ ደስ ብሎኝ አምላኬንም እያመሰገንኩ። አዎ አዎ ይላላ፣ ስጥ ይሰጥሃል ይላል የእግዚአብሔር ቃል።
እውነት ነው።
አዎ ሰጠው። አሁን ይኸው እድሜ ከጤና ጋር ሰጥቶኛል ትልቁን ስጦታ።
እግዚአብሔር ይመስገን።
88 ነኝ።
አመቶት?
አመቴ እድሜ።
ገና እኮ 68 58 ነው የሚመስለው።
ያው እንግዲህ እጮኛ ልታመጣልኝ ነው መሰል።
ምን ችግር አለው?
እድሜ ከጤና ጋር አምላኬ ሰጥቶኛል። ይሄ የእግዚአብሔር ስጦታ ነው።
እዚህ ከመጡ ብዙ አመት እንደሆነ ነግረውኛል።
አዎ።
እስቲ የሚያስቅ የገጠሙት አጋጣሚ ያጫውቱን እስቲ።
አንተ ደግሞ ስታረጅ እኮ ትረሳለህ። አይ ቆይ እስቲ ትደርስባታለህ።
አሜን።
እኔ እናቴን ተከትዬ ድሮ ማህበርም ሆነ ምንም ሆነ ተከትያት እሄዳለሁ። እህ ትላለች። አሁን ምን ሄድና እህ ትላለች። አሁን እኔ እንግዲህ በዛን ጊዜ ወጣት አይደለሁ። እኔ ምንድን ነው ቶሎ ቶሎ እህ የምትል? አንድ ጊዜ ወህ ብላ ዝም አትል። ደግሞ በልቤ ነው ለእሷ አላልኩም። ደግሞ እንሄዳለን እህ ትላለች። አሁን በዛና እህ ጠበቅኳትና አንቺ እናቴ መሆነሽ ነው አንድ ጊዜ አጠራቅመሽ እህ አትይም? አይ ልጄ አሁን ይኸው ባላገር ናት እኮ። አባባሏ ግን እስካሁን ድረስ ይገርመኛል። አይ ልጄ አሁን ብነግርሽ አይገባሽም፣ ስትደርሽበት ታውቂዋለሽ። አየህ አሁን እንግዲህ ቆይ እስቲ ልነግርህ አይደል።
እርስዎ ደረሱ።
አሁን ትንሽ እሄድና ሲደግመኝ እህቴ እላለሁ። ተቀምጬም እዚህ እህ እላለሁኝ። ትደርሽበታለሽ ተብያለሁ አይደል? እናንተም ትደርሳላችሁ። ማትደርሱ አይምሰላችሁ። አዎ ትደርሳላችሁ። እግዚአብሔር ቸር ነው፣ ያደርሳል። እግዚአብሔር ቸር አምላክ ነው፣ ያደርሳል። አዎ እኔ ይሄው እድሜ ከጤና ጋር ሰጥቶኝ እቦርቃለሁ እንደ እምቦሳ። ቃሉም ይናገራል። አዎ ዘመንህን እባርካለሁ እንደ እምቦሳም አዘልልሃለሁ ነው ያየን በክንዱ ለሚጎበኘን መልካሙን መዓዛ በምስጋና አቅርቡለት በእልልታም ስገዱለት።
አሜን።
የምወደው እሱን ነው የምወደው መዝሙር።
Choir ነበሩ እንዴ ድሮ?
አልነበርኩም፣ ግን መዝሙሩን ቀጠና 2 choir ኦቹ ያገቡ ናቸው። ወንዱም ሴቱም እንዲሁ ጎልማሳ እንትን ናቸው። ሲዘምሩ ምሕረቱ አያልቅምና የመጣ ነው የሚመስል፣ ራሱ ክርስቶስ የመጣ ነው የሚመስል። እውነቴን ነው። እና አሁን እሱ በቃ ይደውልብኛል በብዛት ሆኖ ምሕረቱ አያልቅምና የሚባለው ነገር በጣም እሱን መስማት እፈልጋለሁ ሳልሞት። የእግዚአብሔርን ፍቅር እማ ሳስብ እኔም እንዲያው ምን ብዬ ልንገርህ፣ እንደዚህ ነው ብሎ መንገሩ እንትን የለውም፣ ቃላት የለውም። እውነቴን ነው። በማን ቁሜ በማን ነው ከዚህ ሁሉ የደረስኩት? በማን ነው? በአምላኬ አይደል እንጂ ሌላማ ማን ደጋፊ አለኝ? አምላኬ ነው እየደገፈ ከጦር ሜዳ አወጣኝ፣ ከኮንጎው ከካራመራው እንዴ እሱ ነው ለዚህ አበቃኝ። ይኸውልሽ እድሜ ከጤና ጋር ሰጠኝ። የእሱማ ውለታ ምኑ ምኑም ብዬው ያው ተንበርክኮ ማመስገን ነው።
ሲጸልዩ ተንበርክከው ይጸልያሉ። አሁን
እንዴ ተንበርክኬ ነው እንጂ ታዲያ አምላክ አይደል? ሞኝ ነህ ብድግ ነው የምል ተንበርክኬ፣ እንዲህ ድጋፍ እንኳን አልይዝም። ለእሱ ክብር ነው የምነግራችሁ። ብድግ።
ስለዚህ በ88 ዓመቶት ሌሊት 9 ሰዓት ተነስተው ተንበርክከው ነው የሚጸልዩት።
እነሳለሁ። አዎ። አዎ።
መጽሐፍ ቅዱስ ያነባሉ፣ ያመልካሉ።
አነባለሁ፣ ኧረ ገኝ ምን ቀረ?
ምን ቀረ ታዲያ? ምን ጎደለ?
የቀረ የለም።
በጣም ደስ የሚል ጊዜ ነበረን። ስለሰጡን ጊዜ እጅግ አድርገን እናመሰግናለን።
አሜን።
እግዚአብሔር ይባርኮት።
አሜን።
ባርኮት።
አሜን። ተባረኩ፣ እናንተም ተባረኩ። እውነት በጣም ነው እኔ ደስ ያለኝ በጣም። አንደኛ ምህረቱ አያልቅምና ሳትዘምሩ ግን እንዳትሄዱ። አዎ እሱን ዘምራችሁ ነው የምትሄዱ።
ድረሻለ ካላንቺ ከአባቴ ውጪ ማን አለ?
ምን ያክል ጊዜ ሆኖት?
እዚህ ከመጣሁን 10ኛ ዓመት እያለው እላለሁ። እነሱ ግን 11 ዓመትህ ነው ብለውኛል።
ትልቅ ህንፃ ይታየኛል እና እስቲ ስለዚህ ህንፃ ንገሩኝ። ወደዚህ ህንፃ ስትገቡ በምን ያክል አቅማችሁ ይጨምራል? መቼ ተጀመረ? ያለውን ሂደት ማን እየሰራው ነው የሚለውን እስቲ ያጫውቱኝ።
አዎ፣ ይህ ህንፃ በ1000 ካሬ ሜትር ላይ ያረፈ ህንፃ ነው። የተጀመረው በድርጅቱ ነው። ነገር ግን ለ4 ዓመት ያህል ቆመ፣ ተጀምሮ ቆመ። ያው የግንባታ ማቴሪያሉም እየጨመረ እዚህም ደግሞ ማስተዳደር ስላለ በቃ ቆመ። መቼም ውሃ ብናጠጣውም አያድግም ድንጋይ ካልተገነባበት በስተቀር እና ቆመ። ሰዎች ሁሉ ያው ይህ ህንፃ ለምንድን ነው የማያልቀው ይላሉ። ግን ያው በአንደበታቸው ይናገራሉ እንጂ አንድ ብሎኬት ምናምጣ የሚልም የለ። ይህ ህንፃ ምነው ተጀምሮ ቆሞ ብቻ ነው የሚሉት በቃ። ነገር ግን አንድ በጣም የተባረከ ሰው የጃምቦ ሪል ስቴት ባለቤት አቶ ደበበ፣ ሚስቱ ደግሞ ቤቲ ትባላለች። በጣም የተባረኩ ሰዎች ናቸው። እነሱ እየመጡ ይጎበኙናል። በየዓመት በዓሉ አንዳንድ በሬ እየገዛ ይሰጠናል። በዓመት 3 ጊዜ በሬ እየገዛ ይሰጠናል። ለገና፣ ለዘመን መለወጫ፣ ለትንሣኤ ይሰጠናል። እና ይህንን ህንፃ ለምን እኔ አልጨርስላችሁም? ከዛ በኋላ በኪራው ትተዳደራላችሁ፣ የሰውም እጅ ከማያት በቃ ትገላገላላችሁ። ለምን እኔ አልጀምርላችሁም ብሎ በራሱ ተነሳሽነት፣ በራሱ ማቴሪያል፣ በራሱ ሰራተኞች ይኸውና ጀምሮ እዚህ ደረጃ ደርሶታል።
ድረሻለ ካላንቺ ከአባቴ ውጪ ማን አለ? ጠበቃ አለ ካላንቺ ከኢየሱስ ውጪ ማን አለ?
ምሕረቱ አያልቅምና ለዘላለም ቸር ነውና የማዳን ኃይሉን ላሳየን በክንዱ ለሚጎበኘን መልካሙን መዓዛ በምስጋና አቅርቡለት በእልልታ ሀሳባችሁ ሁሉ ይሙላላችሁ። ተባረኩ፣ ብርክ በሉ። ጌታ ይባርካችሁ። ዘመናችሁን ሁሉ ይባርክ። ውለዱ፣ ክበዱ።
ድረሻለ ካላንቺ ከአባቴ ውጪ ማን አለ? ጠበቃ አለ ካላንቺ ከኢየሱስ ውጪ ማን አለ?
በዓሉ የሰላም፣ የደስታ፣ የጤና እንዲሆንላችሁ እየተመኘን ከቀሪ የጎስፕል ቲቪ የልዩ የበዓል ፕሮግራሞች ጋራ ድንቅ ጊዜ እንድታሳልፉ እንመኛለን።
ድረሻለ ካላንቺ ከአባቴ ውጪ ማን አለ? ጠበቃ አለ ካላንቺ ከኢየሱስ ውጪ ማን አለ? አንድ እርምጃ ቀርቶ በእኔና በሞት ጣልቃ ገብቶ አዳነኝ ድንገት በድንገት። አንድ እርምጃ ቀርቶ በእኔና በሞት ጣልቃ ገብቶ አዳነኝ።
ከቤተ ክርስቲያናችን ቅጥር ግቢ ወጥተን የንጽህና መጠበቂያ ቁሳቁሶችን በመለገስ የገናን በዓልን የምናሳልፍ ይሆናል።
እግዚአብሔር ይስጣችሁ፣ ተባረኩ፣ እድሜና ጤና ይስጣችሁ፣ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ይባርካችሁ።
ሰጠው። አሁን እድሜ ከጤና ጋር ሰጥቶኛል። ትልቁን ስጦታ።
ገና እኮ 68 58 ነው።
እጮኛ ልታመጣልኝ ነው መሰል።
ችግር አለው?
በቃ ቁጣ ቁጣ ሲላቸው አንዱ ምን አለ? አይ ይሄ ከረሜላ አራት ከረሜላ አሰከራቸው መሰለኝ፣ ሁለቱ ይቀነሳል።
ሲጸልዩ ተንበርክከው ይጸልያሉ። አሁን
እንዴ ተንበርክኬ ነው እንጂ ታዲያ። አንደኛ ምህረቱ አያልቅምና ሳትዘምሩ ግን እንዳትሄዱ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ። እኛን ልትጎበኙ በመምጣታችሁ በጣም ደስ ብሎናል።
ተባረኩ፣ ብርክ በሉ።